ጤና ይስጥልኝ የተከበራችሁ የኢትዮ ፎረም ቤተሰቦች፣ ኢትዮጵያ አንድ ክልሏን በከፍተኛው ምክር ቤቷ ሳታሳትፍ ከሳምንት በፊት የከፈተችው ፓርላማዋ ዛሬ በጠቅላይ ሚኒስትሩ በአባላቱ ፊት ቀርበው ሀገራዊ ጉዳይና ቀጣይ አቅጣጫዎች ላይ ማብራሪያ ሰጥተዋል። የፌዴራሉ መንግስት ከትግራይ መንግስት ጋር ያለው ህጋዊ፣ ፖለቲካዊም ሆነ ኢኮኖሚያዊ ግንኙነቱ በይፋም ተቋርጧል። በእርግጥም ጠቅላይ ሚኒስትር አብይና መንግስታቸው የኢትዮጵያ ጠቅላይ ሚኒስትር ቢሆኑም ሙሉ ግዛት የሚያስተዳድሩ ግን አልሆኑም። የትግራይ ክልልን ላብነት ይነሳል። በኦሮሚያ ክልል አንዳንድ አካባቢዎች የታጠቁ ኃይሎች እንደፈለጉ የሚሆንባቸው አካባቢዎች እንዳሉ የሚያነሱም ሌላኛውን አብነት ይጠቅሳሉ። ለስድስተኛ ዓመት የቀጠለው አወዛጋቢው አምስተኛው የሕዝብ ተወካዮች ምክር ቤት የመጀመሪያ ልዩ ስብሰባ ተካሂዶ አነጋጋሪ ሀሳቦችም ተነስተዋል። ከሞላ ጎደል ሀገሪቱ በምጣኔ ሀብት፣ ጸጥታ፣ ፖለቲካ፣ ፍትህ ስርዓቱና ሌሎችም ጉዳዮች ጋር በተያያዘ በጨረፍታ ጥያቄዎቹ በምክር ቤቱ አባላት ቢነሱም የጠቅላይ ሚኒስትሩ ምላሽ ግን የችግሮችን ክብደት ያላገነዘቡ ናቸው የሚል ሀሳብ የሚያነሱ አሉ። በሌላ በኩል የዛሬው ጠቅላይ ሚኒስትሩ ንግግር ወቅታዊ ሁኔታውን ያገናዘበና ትክክል ነው በማለት የሚከራከሩም አይጠፉም። የዛሬው የኢትዮ ፎረም ዝግጅታችን ግን ለመሆኑ የጠቅላይ ሚኒስትሩ የፓርላማ ምላሽ ቀውስ ውስጥ ያለችን ሀገር የሚመጥን ነውን ስንል እንጠይቃለን። በጥቂቱ እንደሚከተለው ቃኘ ነው። የዩቲዩብ ቻናላችንን like እና subscribe ማድረጋችሁን ቀጥሉ። አብረን እንቆይ። ጠቅላይ ሚኒስትሩ በቅድሚያ የቀረበላቸው ጥያቄ ኢኮኖሚ ላይ ያተኮረ ነበር። የዋጋ ግሽበት በተለይም ድሃውን የህብረተሰብ ክፍል እያማረረ መሆኑን፣ ስራ አጥነት የወጣቶች ችግር መሆኑን፣ የከተማ የመኖሪያ ቤት ችግር፣ የውጭ ምንዛሬ እጥረት ወዘተ የሀገሪቱ ኢኮኖሚ ፈተናዎች ተደርገው በፓርላማ አባላቱ ቢቀርቡም ጠቅላይ ሚኒስትሩ ኢኮኖሚው ከ6% በላይ እንዳደገ፣ አጠቃላይ ጥቅል ምርቱም ከ1 ትሪሊየን ብር መብለጡን በማንሳት ሌሎች ሀገራት ምጣኔ ሀብታቸው ሲያሽቆለቁል የኢትዮጵያ ኢኮኖሚ ግን ከተጠበቀው በላይ አድጓል ብለዋል። በዓለምም ሆነ በአፍሪቃ መመዘኛም እጅግ ተስፋ ሰጭ ነው በማለት መናገራቸውም አስገራሚ ሆኗል። የማዕከላዊ ስታቲስቲክስ መረጃ እንደሚያመለክተው የዋጋ ንረቱ ከ20% በላይ ሆኖ በተለይ ድሃውን የህብረተሰብ ክፍል እያማረረ ይገኛል። ጠቅላይ ሚኒስትሩ ግን የሀገሪቱ ኢኮኖሚ እያደገ እንደሆነ በመግለጽ የዋጋ ንረትም ከጊዜ ወደ ጊዜ እየቀነሰ ነው በማለት ሲያስተባብሉ ተሰምተዋል። በሀገሪቱ ሰላም ማጣት ምክንያት በርካታ ፋብሪካዎች ተዘግተውና ተቃጥለው አዳዲስ ኢንቨስትመንቶችም በጸጥታ ችግር ምክንያት ወደ ስራ ባለመግባታቸው ሚሊዮኖች የስራ ዕድል እንዳይኖራቸውና በሚሊዮኖች ኑሮ ላይ ተጽዕኖ ቢያሳድርም ጠቅላይ ሚኒስትሩ ግን እንዲህ ላለው የኢኮኖሚ ችግር ኮሮናን ተጠያቂ አድርገዋል። የጸጥታውን ጉዳይ በለሆሳስ በማለፍ ይልቁንም እያንዳንዱ ኢትዮጵያዊ $1,000 ዓመታዊ ገቢ ያለው በማለት የኢትዮጵያ የመጀመሪያ ደረጃ መካከለኛ ገቢ ሀገራት ደረጃ ላይ መድረሷንም አንስተዋል። የዓለም ባንክ በኢትዮጵያ ከተሞች ከ20% የሚልቀው ህዝብ ስራ አጥ ነው ቢልም ጠቅላይ ሚኒስትሩ ግን በእርሳቸው አመራር በስራ ዕድል ፈጠራም 3 ሚሊዮን ሰዎች ስራ እንዳገኙ በመጥቀስ ታምራዊ እድገት እንደመጣ ተናግረዋል። እያንዳንዱ ዜጋ $1,000 ገቢ ያለው የሚሉት ህዝብና ከ1 ትሪሊየን ብር ተሻግሯል የሚሉት ኢኮኖሚ ሊፈጠር የሚገባው ለ3 ሚሊዮን ዜጎች ብቻ ነው ወይ የሚለው መሰረታዊ የኢኮኖሚ ጥያቄ ግን አልተብራራም። ለዚህም ነው ከዚህ ቀደም ባሉ ተከታታይ የኢህአዴግ ዓመታት ከ double digit የኢኮኖሚ እድገትና በሚሊዮኖች የሚራቡ ዜጎች ጋር በማነጻጸር ዛሬም ላይ 15 ሚሊዮን ዜጎች በረሃብ እጃቸውን በዘረጉባት፣ ብዙ ሚሊዮኖች በስራ አጥነት ጥገኝነት ላይ ባሉባት ሀገር ችግርን ያቃለለ ማብራሪያ ተነስቷል በሚል መከራከሪያ መነሳቱ። ከአንድ ወር በፊት መንግስት የብር ኖት እንዲቀይር የተገደደበት ምክንያት ባንኮች ውስጥ ገንዘብ ሊገባ አለመቻሉና በመደበኛው የፋይናንስ ስርዓት ውስጥ የሚገኝ ገንዘብ አለመኖር እንደሆነ መገለጹ ይታወሳል። በሌላ አገላለጽ የሚቆጠብ ገንዘብ የለም የሚል ነው። ይሁን እንጂ ጠቅላይ ሚኒስትሩ የባንኮች ተቀማጭ ገንዘብ በከፍተኛ ደረጃ ማደጉንና ቁጠባውም ከ1 ትሪሊየን ብር በላይ መሆኑን በማንሳት ከአንድ ወር በፊት ከተናገሩት ጋር ፍጹም ተቃራኒ ሀሳብ ዘርዝረዋል። ከብር ቅየራ ጋር በተገናኘም 31 አውሮፕላን ብር ወደ ሀገር መግባቱንና በዚህ ምክንያት ከ1 ሚሊዮን የሚልቁ ሰዎች አዲስ የባንክ አካውንት ከፍተው 37 ቢሊዮን ብር ገቢ ተደርጓል ብለዋል። ፕሮጀክቶችን በእቅዳችን መሰረት እየሰራን ነው፣ የስኳር ፋብሪካዎችን በ6 ወር ጨርሳለሁ ያሉት ጠቅላይ ሚኒስትሩ የጣና በለስ ስኳር ፋብሪካን በማንሳት ለቀረበላቸው ጥያቄ አረም የበዛበት ነው በማለት አጭር ጊዜ የሚፈልገውን ውጤት ማምጣት አይቻልም ሲሉም ተደምጠዋል። የፕሮጀክት አስተዳደርና የእቅድ አፈጻጸሜ የተመሰከረለት ነው ሲሉ የነበሩት ጠቅላይ ሚኒስትር አብይም አንድም የስኳር ፋብሪካ ማጠናቀቅ አለመቻሉ የአደባባይ ሚስጥር ሆኗል። 62% የተጠናቀቀውን የጣና በለስ ፋብሪካ ኮንትራት ተቀይሮ በአንድ ዓመት ውስጥ እንዲያልቅ ከስምምነት ቢደረስም ከ80% አላለፈም። የህዳሴው ግድብም በቁርጠኛ አመራር በፍጥነት እያሰሩት እንደሆነ እሳቸውም ሆኑ የምክር ቤቱ አባላት ተናግረዋል። ይሁን እንጂ ይህ ደጋግመው የሚያነሱት የህዳሴው ግድብም እሳቸው ከመጡ ወዲህ ባለፉት 2 ዓመት ከ7 ወራት ከ10% በላይ መገንባት እንዳልተቻለ ከአንድ ሳምንት በፊት የመንግስት የመገናኛ ብዙሃን ያወጡት መረጃን በማየት መረዳት ይቻላል። እሳቸው ጠቅላይ ሚኒስትር እስከሚሆኑበት ጊዜ ድረስ 65% የተሰራው ግድቡ በየዓመቱ 9% ይገነባ ነበር እንደማለት ነው። የህዳሴው ግድብ ቁርጠኛ የፕሮጀክት አመራር አለን በሚባልበት በዚህ ወቅት ግን ይህ ግድብ በየዓመቱ እየተገነባ ያለው 5% አካባቢ ብቻ ነው። ይህም ከዛ በፊት ከነበሩ 7 ዓመታት በየዓመቱ ይገነባ ከነበረው ጋር ሲነጻጸር በየዓመቱ 4% ቅናሽ እንዳለው ከራሱ ከመንግስት የሚወጣው መረጃ ያስረዳናል። ለዚህም ነው የመንግስት ጥቂት ፕሮጀክቶችን የማስፈጸም አቅም እንኳን ደካማ ነው የሚል መከራከሪያ መነሳቱ። ጠቅላይ ሚኒስትሩ መንግስት ለቤት ግንባታ 50 ቢሊዮን ብር ለአዲስ አበባ ከተማ መስተዳደር ማበደሩን አስታውሰው ገንዘቡ ስላልተመለሰ አዲስ የኮንዶሚኒየም ግንባታ እቅድ መያዝ አለመቻሉን አንስተዋል። ባለፉት 2 ዓመታት አንድም ቤት በህጋዊ መንገድ ለአዲስ አበባ ነዋሪ ያልሰጠው የእሳቸው መንግስትም በቀጣይ በቤት ግንባታ ስርዓት ላይ መፍትሄ ለመፈለግ እያጠና ነው ብሏል። በአዲስ አበባ ከተማ ስራ ለመቀጠር ከአማርኛ ቋንቋ በተጨማሪ ኦሮምኛን መናገር እንዳስገዳጅ ነገር መያዙ ተገቢ ነው ወይ ተብለው ሲጠየቁም ተገቢ እንደሆነ የሚያሳይ ፍንጭ ያለው ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ስለ ኢኮኖሚው ሲያብራሩ ከጠቀሱት አንዱ የማዕድኑ ዘርፍ ያለው የኢኮኖሚ ጉዳይ ነው። የማዕድን ዘርፉ 91% አደገ ብለዋል። የማዕድን ዘርፍ ዋነኛ የገቢ ምንጭ የሆነው የወርቅ ምርት እርሳቸው ጠቅላይ ሚኒስትሩና የቀድሞ ወዳጃቸው ኦቦ ለማ መገርሳ ዋነኛ ወርቅ አምራች የሆነው ሚድሮክ ኢትዮጵያ ማምረቱን እንዲያቆም ከተደረገ በኋላ ሀገሪቱ በዘርፉ የምታገኘው ገቢ አሽቆልቁሏል የሚል ሪፖርት ከእሳቸው መንግስት ከወጣ ከወራት በኋላ ጠቅላይ ሚኒስትሩ ግን 91% አድጓል ብለዋል። ሌላኛው ያነሱት አስገራሚ ነጥብ በእንጦጦ ፕሮጀክት ምክንያት ፓርላማውም ሆነ ሌላው አካል ሊጠይቀኝ አይገባም የሚል ነው። ከተለያዩ ምንጮች አሰባስቤ ሰራሁት ያሉትን የእንጦጦ ፓርክ የገንዘብ ምንጩ በፓርላማው የተፈቀደ እስካልሆነ ድረስ በፋይናንሱም ሆነ በፕሮጀክት አፈጻጸም ላይ ሊጠይቀኝ የሚችል አካል የለም ብለዋል። በእርግጥ እሳቸው የኢትዮጵያን ሕዝብ ወክለው ባደረጉት ጥሪ የተሰበሰበ ገንዘብ ለሙስና የተጋለጠ አሰራር ቢፈጸምና ወንጀል ቢከሰት እንኳን ከሕግ አንጻር እንዴት እንደሚታይና የፓርክ ግንባታዎቹ በዋና ኦዲተርም ሊመረመር ስለመቻሉ ያሉት ነገር የለም። ጠቅላይ ሚኒስትሩ ስለ አንበጣም ተናግረዋል። የአንበጣ ጥቃትና የመደመር አስተሳሰባቸውን ምሳሌ አድርገው አንስተውታል። የተደመረ አንበጣ አጠቃን ሲሉም ተደምጠዋል። የአገሪቱን ገበሬ በአንድ ሳምንት ለድህነትና ለልመና የዳረገውን የአንበጣ ወረራ ለመከላከል ዋናው መፍትሄ የአረንጓዴ አሻራ ነው ብለዋል። ይሁን እንጂ አንበጣ እስካሁን ባለው ምርምር አረንጓዴ ቦታዎችን ሲያጠቃ እንጂ ዛፍ በመትከል ሲቆም አልታየም። እሳቸውም ከጎረቤት ሀገራት የመጣ አንበጣ አረንጓዴ ነገር ሲያገኝ ኢትዮጵያ ውስጥ አረፈ በማለት ይህንኑ ሀሳብ አጠናክረዋል። በተለያዩ 94 ወረዳዎች 420 ሺህ ሄክታር ብቻ ያጠቃ ነው በማለትም ጉዳዩን አቃለውታል። በሰዓት 50 ኪሎ ሜትር በላይ የሚበረው የአንበጣ መንጋው በአንድ ወረዳ ብቻ ሁሉም ቀበሌዎችን በማጥቃት 54 ሺህ የወረባቦ ወረዳ አርሶ አደሮችን ለድህነት እንደዳረገ ቢታወቅም መንግስት የተለየ አማራጭ እንዳለው የተጠየቁት ጠቅላይ ሚኒስትሩ ግን እያጠናን ነው ከማለት የዘለለ መልስ አልሰጡም። ከወራት በፊት ቅድመ ማስጠንቀቂያ ተሰጥቶት የነበረው መንግስታቸው ሱሪ ባንገት የሆነ የአውሮፕላን ኪራይ ለመፈጸም ሲጣደፍ መስተዋሉንም ተከላክለውለታል። የቤንሻንጉል ጥቃት እየተፈጸመ ያለው ከሱዳን ብሉ ናይል የመጣ ነው የሚል ሌላኛ ምላሽም ሰጥቷል። ዓላማው የህዳሴው ግድብ ላይ አደጋን መጣል ነው ሲሉም ተናግሯል። የቤንሻንጉል ጉሙዝ ክልል ግን የአማራ ክልል ባለስልጣናት ፌዴራሊዝሙን አፍርሰው ህገ መንግስቱ እንዲቀየር ስለሚፈልጉ ግጭቱን እያባባሱ ነው ሲል እየከሰሰ ነው። የአማራ ክልል ባለስልጣናትም 45% የቤንሻንጉል ጉሙዝ ክልል ግዛት የአማራ ነው በማለት በመናገር ላይ ናቸው። የንጹሐንን ሞት በቅጡ ያልኮነኑት ጠቅላይ ሚኒስትር አብይ ግን ሀገር ዋጋ እየከፈለ መጓዝ ነው ሲሉ ሞቱ የማይጠበቅ እንደሆነ ተናግረዋል። ፍርድ ቤት በዋስ የለቀቃቸውን ሰዎች አስሮ የሚገኘው ጠቅላይ ሚኒስትሩ በግልጽ በጉዳዩ ላይ ማብራሪያ ባይሰጡበትም የፍርድ ቤት ውሳኔን ማክበር ይገባል ሲሉ ግን ተደምጠዋል። የሀገሪቱ ጦር ኃይሎች ጠቅላይ አዛዥ ራሳቸው ቢሆኑም በዋስ የተለቀቁ ሰዎች ግን አስሮ የያዘው እሳቸው የሚያዙት ፖሊስ መሆኑንም አላነሱም። እዚህ ላይ እሳቸውን ጨምሮ የሚተቿቸውን ሰዎች የሚያስሩና የሚያዋክቡ የአስፈጻሚ አካላት ከድርጊታችሁ ታቀቡ ማለታቸው በእርግጥም የሚተገበር ከሆነ የሚደገፍ ንግግራቸው ሆኗል። የመንግስታቸውን ፌዴራላዊነትና ወይንም አህዳዊነት ሲጠየቁም የፌዴራል መንግስት በአንድም ክልል የስልጣን ጉዳይ አይገባም ሲሉ ተናግረዋል። ይሁን እንጂ ከ2 ዓመት በፊት የህግ ባለሙያዎችን ሰብስበው ከትግራይና ቤንሻንጉል በስተቀር በሁሉም ክልሎች ካቢኔ ሳይቀር ቀይረናል ሲሉ ተደምጠው ነበር። ዛሬ ደግሞ በክልል ጉዳይ ገብተን አናውቅም ብለዋል። በእርግጥ አብዛኞቹ የክልል ርዕሳነ መስተዳድሮች ከጠቅላይ ሚኒስትር ጽህፈት ቤትና ከካቢኔ አባላት ተልከው ወደ ክልል መሄዳቸውን የሚያነሱ ሰዎችም ይህንን መከራከሪያ ማንሳታቸው ለዚህ ነው። ከትግራይ ጋር ያላቸውን የተካረረ ልዩነት እንዴት እንደሚፈቱ ሲጠየቁም የፌዴሬሽን ምክር ቤትና የፓርላማው ውሳኔ ተከትለን እንሰራለን ብለዋል። በዚህም መሰረት የትግራይ ክልል የተከለከለው በጀት ተግባራዊ ይደረጋል የሚልና ለሚሊዮን የትግራይ ህዝብ ስንል የምንወስደው እርምጃ ህዝቡን ያማከለ ይሆናል ሲሉም ተደምጠዋል። የሆነ ሆኖ ኮሮናን በመከላከል ረገድ የታየው ውጤት በሌሎች መስኮች እንዳልተሳካ ማብራራት ይጠበቅባቸው ነበር የሚሉ ተከራካሪዎች የዜጎች ሰላም እጦትን ያልተረዳ፣ ግልጽ መፍትሄን ያላመላከተ፣ የተፈጠረውን ሀገራዊ ችግር ከመረዳት ይልቅ በጎ በጎን ብቻ በማንሳት ፍላጎት ላይ የተመሰረተ ንግግር ነው በማለት ያስቀመጡትም ለዚህ ይመስላል። ሰላም።